بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين. أما بعد، إن شاء الله ዛሬ ራሴንና እናንተንም ለማስታወስ የምሞክረው በእስልምና ጸያፍ ተብሎ እርም ከተደረጉት አንዱን ዚና ወይም ዝሙትን በተመለከተ ነው። አዚና ወይም ዝሙት የሚባለው በእስልምና ሴት ልጅ ያለ ኒካህ፣ ሸሪዓዊ የሆነ ኒካህ ሳይደረግ መገናኘት ማለት ነው። የግብረ ስጋ ግንኙነት ማድረግ ይሄ ዚና ይባላል። ይህን አላህ ስብሓነሁ ወተዓላ ከልክሏል፣ በሸሪዓችን እርም አድርጎታል። ኢብኑ ሐጀር ረሒመሁላሁ ተዓላ እንደገለጹት ዚና ወይም ዝሙት ትላልቅ ወንጀሎች ከሚባሉት ውስጥ ነው የሚመደበው። ነገር ግን የቱ ነው የበለጠ ከባድ ብለው በሁለት ነገሮች ላይ ተለያይተዋል ዑለማዎች። ዝሙት ነው ወይስ ነፍስን መግደል? የቱ ነው ከፍተኛ የሆነ ወንጀል የሚባለው? ሁለቱም እርም የሆኑ ናቸው በእስልምና። በዚህ ጉዳይ ላይ አንዳንዶቹ አይ ዚና ነው ከፍተኛ የሆነው ዝሙቱ ነው፣ ሌሎቹ ደግሞ አይ ነፍስ መግደል ነው ብለው የተለያዩበት ነው። ነገር ግን ያው ከሽርክ ቀጥሎ ከአላህ ጋር ማሻረክ ትልቁ የመጀመሪያው ወንጀል ነው፣ ሁሉም ዑለማዎች የተስማሙበት። ከዛ ደግሞ በአብዛኛውና ትክክለኛው መንገድ ትልቅ የሚባለው ነፍስን መግደል ነው። በሶስተኛ ደረጃ ላይ ነው የሚመጣው ዝሙት ወይም ዚና ማለት ነው። ይሄ ዚና ወይም ዝሙት ሁሉም ተመሳሳይ አይደለም። ያ ዝሙት ከሚፈጸምበት ሰው አንጻር ወንጀሉም ከፍ የሚልበት ነው እና ከፍተኛው የዚና አይነት ልናገባቸው ከምንችላቸው ሴቶች ውስጥ የጎረቤትን ሴት ወይም ባል ያላትን የጎረቤት ሴት ጋር የሚደረግ ማለት ነው። ሐሊለተል ጃር፣ የጎረቤት ሚስትን ማማገጥ ወይም በዚና መገናኘት፣ ይሄ ትልቅ ነው። አንደኛ ጎረቤት ለጎረቤት ሐቅ አለው። አንደኛ ኸይር ሊውልለት ይገባል ለጎረቤቱ። ማዛለ ጅብሪሉ ዩሲኒ ቢልጃር፣ ጅብሪል ዓለይሂ ሰላም ጎረቤትን አደራ ብሎ እኔን ከማስገንዘቡ የተነሳ አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ሐታ ዘነንቱ አነሁ ሰይወሪቱሁ፣ እንደው አንድ ቀን መጥቶ ድንጋጌ ይዞ ይመጣልኛል፣ ከሞትክ ጎረቤት ይወርሳል የሚል ትዕዛዝ ይዞ ይመጣልኛል ብዬ እስከ ጠረጠር ድረስ የጎረቤትን ሐቅ አደራ ብሎኛል ነው። ስለዚህ የእኛን ኸይር ማግኘት ያለበት ከኛ ሸርም መጠበቅ ያለበት የመጀመሪያው ጎረቤት ነውና በጎረቤት ሚስት ላይ ዚና መፈጸም ከዚናዎቹ ውስጥ ትልቁ ደረጃ ያለው ነው። አንዱ ዚና ከሌላው የዚና አይነት ይለያያል ብለናል። አንዱ የጎረቤት ዝሙት፣ እንደዚሁም ደግሞ ዘዋት ልመሓሪም ልናገባቸው ክልክል የሆኑብን ሴቶች አሉ፣ ማግባት የማንችል እናትን፣ እህትን፣ ልጅን፣ እንደዚሁም የልጃችንን ሚስት፣ የሚስታችን እናቶች፣ ሚስቶቻችን እናቶች፣ እነዚህ እርም የተደረጉብን ልናገባቸው የማንችላቸው ከነዚህ ጋር ደግሞ ዚና መፈጸም ደግሞ እጅግ የከፋ እርም ያደርገዋል። ምንድነው ያው ዝሙት ዝሙት ነው በሚል አይደለም። ተመሳሳይ ተግባር ሆኖ ግን ከሚደረግበት ሰው አንጻር ወንጀሉ ከፍተኛነቱ ይለያያል ማለት ነው። እንደዚሁም ደግሞ በሚደረግበት ቦታ እና ዘመንም ምን ይሆናል? ወንጀሉ ከፍ ይላል ማለት ነው። በረመዳን ወር ቀን ላይ ዝሙት መፈጸም ከፍተኛ ወንጀል ነው። እንኳን ሐላል ያልሆነችልህን ሚስት ሐላል የሆነችልህ ሚስት ራሱ በረመዳን ቀን ላይ መገናኘት ሐራም ነው እና ወስደህ ደግሞ ያንን ቦታ ያንን ወቅት የተከበረን ዘመን በሐራም ስታደፈርሰው የወንጀሉ ደግሞ የከፋ ይሆናል ማለት ነው። እንደዚሁም ቦታዎች አሉ አላህ ያከበራቸው ያላቃቸው፣ መካን የመሰለ ማለት ነው። በመካ ውስጥ የሚደረግ ዝሙትና አላህ ካከበራቸው ካላከበራቸው ሌሎች ቦታዎች የሚደረገው ዝሙት ደግሞ እኩል አይደለም። መካ ውስጥና ጂዳ ላይ የምታደርገው ዝሙት የተለያየ ነው ማለት ነው። ስለዚህ በቦታ በጊዜ እና ከሚደረገው የሰዎቹ አይነት ጋር ግንኙነት በሚደረግበት ጊዜ ከፍና ዝቅ የሚልበት ሁኔታ አለ። ይሄ ዝሙት የሚባለው ቅድም እንደገለጽኩት ትላልቅ ከሚባሉት ወንጀሎች ውስጥ የሚመደብና እንደውም አብዛኞቹ ዑለማዎች ከሽርክና ሰው መግደል ቀጥሎ ያለው ትልቁ ወንጀል ዚና ነው ወይም ዝሙት ነው ብለው አስቀምጠውታል ማለት ነው። ስለዚህ በደረጃ ሲያስቀምጡት የዚና ደረጃዎች ባል የሌላትን ልታገባት የምትችላትን ሴት ጋር ግንኙነት ማድረግ ወንጀል ነው። ባል የላትም፣ ልታገባት ትችላለህ አንተ። ይቺ አጅነብይ ትባላለች። ከዚህ ጋር ዚና ማድረግ ትልቅ ወንጀል ነው። ከዚህ የከፋው ግን ባል ካላት ሴት ጋር ግንኙነት ማድረግ ነው። ይሄ ደግሞ ከፍ ያደርገዋል። የመጀመሪያዋ ባል የላትም፣ ወንጀል ነው፣ ዚና ነው። ከዛ የከፋው ደግሞ ዚና ነው፣ አሁንም ባል ካላት ሴት ጋር። ከዚህ የከፋው ደግሞ ማሕረም ወይም ደግሞ ልናገባቸው የማንችል ሴቶች፣ ልጅህ ልትሆን ትችላለች፣ እናትህ ልትሆን ትችላለች፣ እህትህ ልትሆን ትችላለች፣ አክስቶችህ ሊሆኑ ይችላሉ፣ ወይም ደግሞ የልጆችህ ሚስቶች ሊሆኑ ይችላሉ፣ ወይ ደግሞ የሚስቶችህ እናቶች ሊሆኑ ይችላሉ። እነዚህ ልታገባቸው የማትችላቸውን፣ ይሄ ደግሞ የከፋ ነው። እንደዚሁም ደግሞ ያገባ ሰው እና ያላገባ ሰው ዚና እኩል አይደለም። አግብቶ ሚስት እያለው አግብታ ባል እያላት ዝሙት የሚፈጽሙና ያላገቡ ሁለት ወጣቶች የሚያደርጉ ዚና ደግሞ ይለያያል። ይሄም ደረጃው የከፋ ነው፣ የተለያየ ነው ማለት ነው። እንደዚሁም ደግሞ ማግባት ብቻ ሳይሆን በእድሜም ከፍ ያለ በአእምሮም የበሰለ የሚያደርገው ዚናና አዲስ ወጣት የሚያደርገው ዚና እኩል አይደለም ማለት ነው። እንደዚሁም አዋቂ የሆነ ሰውና አዋቂ ያልሆነ ደግሞ መሀይም ስለ ዲኑ ብዙ የማያውቅ የሚያደርገው እኩል አይደለም ማለት ነው። ስለዚህ ደረጃዎች አሉት። ዝሙት ዝሙት ነው፣ ሐራም ሐራም ነው በሚል ዚና በማድረግህ ተመሳሳይ አይነት ቅጣት አይደለም የምትቀጣው። እንደዚሁ በጃሂልያ ጊዜ የነበረ ስርዓት ነበረ። ሁለቱንም እርም አድርጎታል አላህ ስብሓነሁ ወተዓላ። አንደኛው አሲፋህ የሚባለው ነው። ሲፋህ ሴቶች ራሳቸውን ለዚሁ ብቻ አውለው ገንዘብ ማግኛ የሚያደርጉበት፣ በእኛ ሀገር ቋንቋ ሴተኛ አዳሪ ማለት ነው። እነዚህ ሴቶች ገላቸውን በመሸጥ ገንዘብ ማግኛ ያደርጋሉ። እነዚህ ጋር መገናኘቱ እርም ነው፣ ሐራም ነው፣ ዚና ነው። አሁንም ከዚህም አልፎ ደግሞ ሌላው በጃሂልያ ጊዜ ያለው አሁንም አለ። ያኛውም ሁለቱም ቀጥሏል፣ የተቋረጠ ነገር አይደለም። ወዳጅ አድርጎ አንድን ሴት ማስቀመጥ፣ ይሄ በይፋ ነው የሚደረገው። ሲፋህ የሚባለው በይፋ አንዳንድ ሀገሮች እንደውም license ይሰጣሉ። ምንድነው ፍቃድ፣ የንግድ ፍቃድ ይሰጣሉ። ታክስ የሚከፍሉበት ሁኔታ አለ። ገንዘብ የምትከፍልን እች ምን ስራዋ ነው ብለህ ማድረግ አትችልም። ሐራም ከሆነ ሐራም ነው። አላህ ስብሓነሁ ወተዓላ ይሄ በይፋ ነው። በሚስጥር ደግሞ አንዷን ሴት ቅምጥ አድርጎ ያለ ኒካህ መገናኘት፣ ይሄ ደግሞ ሙኻደና ነው የሚባለው። ይሄም ከልክሏል አላህ ስብሓነሁ ወተዓላ። ገይረ ሙሳፊሓቲን ወላ ሙተኺዛቲ አኽዳን ብሎ አላህ ስብሓነሁ ወተዓላ ከልክሏልና። እንግዲህ ዚናን በተመለከተ የተለያዩ የቁርአን አንቀጾች ወርደዋል። የተወሰኑትን ኢንሻአላህ ለማየት እንሞክራለን። አንደኛው አላህ ስብሓነሁ ወተዓላ ወላ ተቅረቡ ዚና ኢነሁ ካነ ፋሒሸተን ወሳአ ሰቢላ፣ ዝሙትን አትቅረቡ ነው ያለው አላህ ስብሓነሁ ወተዓላ። ዝሙትን አትፈጽሙ እና አትቅረቡ የተለያዩ ጉዳዮች ናቸው። አትቅረብ፣ አትጠጋው ማለት ነው። ይሄ ዑለማዎች ሲፈስሩት ወደ ዝሙት የሚወስዱትን ነገሮች ሁላ ራቁ ነው። ለዚህ ነው የከለከለው አላህ ስብሓነሁ ወተዓላ። አጅነቢ የሆነችን ለአንተ የማትገባህን ማግባት የምትችላትን ሴት ማየት ከልክሏል። መመለስ ነው ያለብህ። አይንህ በሚያርፍበት ጊዜ መልስ። ምክንያቱም አይን ነው መጀመሪያ፣ ከዛ ነው የሚሄደው። ነዝረቱን ፈብቲሳሙ፣ መጀመሪያ ማየት ነው፣ ከዛ ፈገግ ማለት ነው። በፈገግታ መልእክት ይተላለፋሉ። ፈመውዒዱን ፈሊቃኡ፣ ተያዩ፣ ተሳሳቁ፣ ከዛ ቀጠሮ ተያያዙ፣ ከዛ ተገናኙ። ደረጃዎች ናቸው። ስለዚህ እይታውን ቶሎ ብለህ ስበር ነው፣ ወደ ሌላ ነገር ሳይወስድብህ። ካየህም አልፎ መጥቶ ደግሞ ስትቀራረቡ አትነካካ ነው ያለው ሸሪዓ፣ መነካካት። ይሄም distance ኡን ለመጠበቅ ነው፣ ርቀቱን። ዚና አትቅረቡ ማለት ወደዛ የሚያቃርብ። እንደዚሁም አንድ ወንድና አንድ ሴት ሊጋቡ የሚችሉ ለብቻቸው ሰው በሌለበት እንዳይቀመጡ፣ ምክንያቱም ሶስተኛቸው ሸይጣን ነው። ይህንንም ከልክሏል። ምክንያቱም ወደዛ የሚወስድ ስለሆነ ማለት ነው። ስለዚህ ወላ ተቅረቡ ዚና ሲለን አላህ ስብሓነሁ ወተዓላ ዚናን አትቅረቡ ሲለን ወደ ዚና የሚወስዱ ነገሮችንን ሊከለክለን ነው። ኢነሁ ካነ ፋሒሸተን ወሳአ ሰቢላ፣ የተጠየፈ ጸያፍ ተግባርና የከፋም መንገድ ነው ብሎ ገልጾልናል አላህ ስብሓነሁ ወተዓላ። የምእመናንን ባህሪ ሲገልጽም አላህ ስብሓነሁ ወተዓላ ሱረቱል ፉርቃን ውስጥ ወለዚነ ላ የድዑነ መዐ ላሂ ኢላሃን አኸር፣ እነዛ ምእመናን ከአላህ ጋር ሌላ አምላክን የማይገዙ የማይጣሩ ናቸው። ወላ የቅቱሉነ ነፍሰ አለቲ ሐረመ አላሁ ኢላ ቢልሐቅ፣ እንደዚሁም አላህ እርም ያደረጋትን ነፍስ በሐቅ ቢሆን እንጂ የማይገሉ። በሐቅ ብሎ ማለት ሰው ገሎ መግደሉ ተረጋግጦበት በፍርድ ቤት ተወስኖ ያ ውሳኔ የሚፈጸምበት ሰው በሐቅ የተገደለ ነው። እና ሌሎች ነፍስ የምትገደልባቸው ወንጀሎች አሉ። ያ በዛ ወንጀል የሞት ፍርድ ያገኘ ሰው ይሄ በሐቅ የተገደለች ካልሆነች በስተቀር ከዚህ ውጪ ነፍስን የማይገሉ ብሎ የምእመናንን ባህሪ አስቀምጧል። ወላ የዝኑን፣ ሌላው ደግሞ ምንድነው? ዚናም አያደርጉም፣ ዝሙትን አይፈጽሙም። ወመን የፍዐል ዛሊክ የልቀ አታማ፣ ያንን የሚያደርግ ደግሞ ቅጣትን ያገኛል ነው ያለው አላህ Subhanahu Wa Ta'ala። ስለዚህ እዚህ አየት ላይ ደረጃዎቹንም አስቀምጧል የወንጀሎች። አለዚነ ላ የድዑነ መዐ አላህ ኢላሃን አኸረ ማለት ከአላህ ጋር ሌላን የማይገዙ ሽርክ ነው። ወላ የቅቱሉነ ነፍሰ አለቲ ሐረመ አላሁ ኢላ ቢልሐቅ፣ ነፍስን የማይገሉ ማለት ነው። ይሄ ሁለተኛው ነው ብለናል፣ ቅድም ተናግረናል። ሶስተኛው ዚና ነው፣ ወላ የዝኑን። በቁርአንም ላይ በዚህ ቅደም ተከተል ነው ያስቀመጠው አላህ Subhanahu Wa Ta'ala። يا أيها النبي إذا جاءك المؤمنات يبايعنك على ألا يشركن بالله شيئا ولا يسرقن ولا يزنين ولا يقتلن أولادهن ولا يأتين ببهتان يفترينه بين أيديهن وأرجلهن ولا يعصينك في معروف فبايعهن واستغفر لهن الله إن الله غفور رحيم። አንተ ነቢይ ሆይ ያላቸው ነቢዩን ዓለይሂ ሰላቱ ወሰላም፣ ኢዛ ጃአከ አልሙእሚናት ምእመን ሴቶች ወደ እርሶ ከመጡ ዩባይዕነከ ቃል ኪዳን ሊገቡ ምንን ለማድረግ ላለማድረግ አላ አላ ዩሽሪክነ ቢላሂ ሸይአ፣ እንግዲህ በአላህ ላይ ምንም ላያሻርኩ፣ ወላ የስሪቅና ላይሰርቁ፣ ወላ የዝኒነ ዚናን ላይፈጽሙ፣ ወላ የቅቱልነ አውላደሁን ልጆቻቸውን ላይገሉ። ልጆች መግደል በዛን ጊዜ ምን አይነት ነበረ? ሴቶችን ነው። በአብዛኛው ሴት ልጅ ስትወለድ አረቦች በጎሳ በጎሳ አድርጎ ነው የሚሰፍሩት። አንዱ ጎሳው ሌላው ጎሳ ላይ እየዘመተ ንብረቱን ይወስዳል፣ ይቀማል። ሴቶቻቸውና ልጆቻቸውንም ይወስዳል። ወንዶቹ የሚዋጋው ተዋግቶ የሚያመልጠው ያመልጣል። ስለዚህ በሚወሰዱበት ጊዜ ሴቶች ባሪያ ነው የሚሆኑት። ዘራቸው ከሌላ ጋር ሊቀላቀል ነው። ይህንን አይፈልጉም። ስለዚህ እነዚህ ሴቶች በልጅነታቸው እስከነ ህይወታቸው ይገሏቸውና ይቀብሯቸው ነበር። እስከነ ህይወታቸው ይቀብሩ ነበር። ወኢዘል መውኡደቱ ሱኢለት፣ ያቺ በህይወቷ እያለች የተቀበረችዋ የተጠየቀች ቀን ወይም የምትጠየቅበት ቀን ቢአይ ዘንቢን ቁቲለት፣ በኑ ምን ወንጀል ነው የተገደልሽው ተብላ ትጠየቃለች። ወንጀል የላትም። ያንን ስትጠየቅ ገዳይ ነው እየተወቀሰ ያለው፣ ምን ወንጀል አላትና ነው። እነዚህን ታዲያ ላለማድረግ ቃል ኪዳን የገቡልህን ሰዎች ነው ያለው አላህ Subhanahu Wa Ta'ala። ቃል ኪዳናቸውን ተቀበላቸው። ይሄም ምንድነው? ነብዩ ዓለይሂ ሰላቱ ሰላም ሴቶችን ሙባያዓ በሚያደርጉበት ጊዜ ቃል ኪዳን ሲቀበሏቸው ውስጥ አንዱ ዝሙትን አልፈጽምም ብለው ይሉ ነበረ። በሌላም አየት አላህ Subhanahu Wa Ta'ala ምን ይለናል? አልየውመ ኡሒለ ለኩም الطይባት፣ ዛሬ ለእናንተ ጥሩ ነገር ሐላል ተደርጎላችኋል፣ ተፈቅዶላችኋል። ለዚህ በእስልምና የተፈቀደው ነገር ሁሉ ጠይብ ነው። የተከለከልነው ሁላ ደግሞ ኸቢስ ነው፣ መጥፎ ስለሆነ ነው የተከለከልነው።
ስለዚህ ጥሩ ነገሮች ዛሬ ተፈቅዶላችኋል አለ አላህ Subhanahu Wa Ta'ala። ወጠዓሙ አለዚነ ኡቱል ኪታበ ሒሉን ለኩም፣ እነዛ መጽሐፍት የተሰጡ ሰዎችም ምግባቸው ማለት ያረዱት ማለት ነው፣ ለናንተ ሐላል ነው። እነሱ ያረዱት ሲባል እነዚህ አህለል ኪታብ ክርስቲያኖች ወይም የሁዶች ናቸው። እነሱ ያረዱት ሁሉም ነገር ሳይሆን ያረዱት የሚበላ ነገር በእኛ እርም ያልሆነ አሳማን እነሱ ቢያርዱ ላንተ ሐላል አይሆንም፣ ወይም አህያም ቢያርዱ ላንተ ሐላል አይሆንም። በእኛ እርም ያልተደረገውን ፍየልም በግም በሬም ግመልም እነዚህ የተፈቀደውትን እንስሳ አርደው የሚበሉ ከሆነ አንተም ከነዛ ካረዱት ላይ መብላት ትችላለህ፣ ልክ ሙስሊም እንዳረደው እንደተፈቀደልህ። ለዚህ ወጠዓሙ الذين ኡቱል ኪታባ ሲል የነሱም ምግብ ለናንተ ሐላል ሆኗል ሲል ሽሮ እነሱ ሲሰሩ ላንተ ሐላል ሆኗል ማለት አይደለም። ሽሮ ሽሮ ነው። ማንም አደረገው ማንም ምንም ጣጣ የለውም። አትክልትም ሰሩ ማንም ቤት ገብተህ መብላት ትችላለህ። ስጋን በተመለከተ ግን ሐላል የሆኑትን እንስሳዎች እነዚህ ሁለቱ አካላቶች ያረዱትን መብላት ፈቅደዋል፣ ክርስቲያኖቹ ወይም ደግሞ የሁዶቹ። ወጠዓሙኩም ሒሉን ለሁም፣ እናንተም ያረዳችሁ ለነሱ ተፈቅዶላቸዋል አለ አላህ Subhanahu Wa Ta'ala። ወልሙሕሰናቱ ሚነል ሙእሚናት፣ እንደዚሁም ከተፈቀደላችሁ ውስጥ ጥብቅ የሆኑ ምእመናንን ማግባት ተፈቅዶላችኋል። ስለዚህ እንደ ሙስሊም ጥብቅ ያልሆነችዋን ሴት ማግባት ክልክል ነው። ጥብቅ ብሎ ማለት ምን ማለት ነው? ራሷን ለዝሙት ያልዳረገች ማለት ነው። የተጠበቀች ከዝሙት። ይሄ ለእናንተ ተፈቅዶላችኋል። ስለዚህ ስታገቡ የዲን ባለቤትን ፈልጉ ያሉት ነብዩ አለይሂ ሰላቱ ሰላም ለዚህ ነው። ቱንከሑል መርአ ሊአርባ፣ ሴት ልጅ ለአራት ነገሮች ሰው ልጅ ሊያገባት ይችላል። ሊማሊሃ ወሊጀማሊሃ ወሊነሰቢሃ ወሊዲኒሃ፣ ለገንዘቧ፣ ለዘሯ፣ እንደዚሁም ለመልኳ ውበቷ ብሎ ወይም ደግሞ ለእምነቷ ብሎ የእምነቷን ባለቤት አስቀድም ነው ያሉት ነብዩ አለይሂ ሰላቱ ሰላም። ያንን ያላስቀደምክ እንደሆነ እጅ አፈር ትፈስ ነው እንደማለት ነው። ስለዚህ ከሳሪ ነው የምትሆነው። አላህም እዚህ Subhanahu Wa Ta'ala ላይ የገለጸን ወልሙሕሰናቱ ሚነል ሙእሚናት፣ ጥብቅ የሆኑትን ምእመናን ሴቶች፣ ወልሙሕሰናት ሚነ ለዚነ ኡቱል ኪታባ ሚን ቀብሊኩም፣ ከእናንተ በፊት መጽሐፍት የተሰጡትንም ደግሞ ሴቶቻቸው ጥብቆቹን ያለው። ልክ ለምእመናንም ጥብቅ ሴቶችን እንዳተባለው አህለል ኪታቦችንም ደግሞ ጥብቆችን ለዝሙት የራሳቸውን አሳልፈው ያልሰጡ ጥብቅ የሆኑ እነዛን ማግባት ተፈቅዶላችኋል። እዚህ አሁን ብዙ ጊዜ ሰዎች ሙስሊም ያልሆኑ ክርስቲያኖችንም ይሁዶችንም ማግባት ይፈቀዳል እያለ በሩን ክፍት ነው መስሎት ይገባል ዝም ብሎ። እንኳን ሙስሊም ያልሆኑትን ሙስሊም ራሱ ጥብቅ የሆኑትን ሴቶች ነው እያለ ያለው። ለክርስቲያኖቹም ለይሁዶችም ያሉ ጥብቆቹን ነው ያለው። ምክንያቱም እዚህ ትዳር ነው እየተፈጠረ ያለው። ትዳር ውስጥ ደግሞ የሚፈበረከው ምንድን ነው? ልጅ ነው። ልጅ ደግሞ የሚገኘው በግንኙነት ነው። ከዝሙት ያልተጠበቀች ሴት ምን ታመጣለች? ዘርን ትቀላቅላለች። ዘር ይቀላቀላል። አንዱ ሸሪዓችን የሚጠብቀው ነገር ከአምስቶቹ የእስልምና ዓላማዎች መሰረቶች ውስጥ ዓላማዎቹ ውስጥ አንዱ ዘርን መጠበቅ ነው። ለዚህ ነው ጋብቻን ያዘዘው። ከማ ጋር መጋባት እንዳለብን ከማዝስ ጋር መጋባት እንደሌለብን አድርጎ ህግጋቶቹን አውጥቶ ምን ያለው የዘር ሐረግን ሊጠብቅ ነው እንዳይቀላቀል። ስለዚህ ጥብቅ የሆኑትን ከአህለል ኪታቦችን ማግባት ተፈቅዶላችኋል።
ኢዛ አተይቱሙሁነ ኡጁረሁነ እንግዲህ ማህራቸውን የሰጣችሁ እንደሆነ። ስለዚህ ማህር የሴት ልጅ ሐቅ ነው። ከመገናኘት በፊት ኒካህ በሚታሰርበት ጊዜ ለሴቷ ልጅ የሚሰጥ ሐቅ ማህር ይባላል። ሙሕሲኒነ ለጥብቅ ለመጠበቅ ብላችሁ ማለት ነው። ገይረ ሙሳፊሒነ ወላ ሙተኺዚ አኽዳን፣ በይፋም ዝሙት ለመፈጸም ወይም ደግሞ በሚስጥርም በቅምጥም ለመያዝ ሳይሆን በትዳር መያዝ ከነዚህ ተፈቅዶላችኋል። ወመን የክፉር ቢልኢማን ካመነ በኋላ ግን ክዶ የወጣ ሰው ከእስልምና ፈቀድ ሐቢጠ ዐመሉሁ ስራው ተበላሸበት። ልክ ከእስልምና በፊት የፈለገውን ሰርቶ አበላሽቶ ወንጀል በወንጀል ሆኖ እስልምና ውስጥ ሲገባ ላኢላሃ ኢለላህ ሙሐመድን ረሱሉላህ ያለ እንደሆነ ሁሉም ወንጀሎቹ እንደሚታበስለት፣ እስልምና ውስጥ ደግሞ ገብቶ ስራ አብዝቶ ምን ብሎ ጥሩ ኸይር ስራዎቹን እንደ ተራራ የሚያክል ብዙ ስራዎችን ሰርቶ ወደ ክህደቱ ከተመለሰ ያንን ጥሩ ስራውን ደግሞ አሁንም ያበላሻል። So አልኢስላም የጁቡ ማ ቀብለህ፣ ወደ እስልምና መግባት ከእስልምና በፊት የነበረውን ወንጀል እጥብ ያደርጋል። ከእስልምና መውጣት ደግሞ በእስልምና ውስጥ የሰራኸውን ስራ ጥሩ ስራ ያበላሽብሃል። ወመን የክፉር ቢልኢማን ፈቀድ ሐቢጠ ዐመሉሁ ወሁወ ፊል አኺረቲ ሚነል ኻሲሪን። ስራው የተበላሸበት ታዲያ በአኺራ ከምን ይሆናል? ከከሳሪዎች ነው አለ አላህ ሱብሓነሁ ወተዓላ። ብዙ አየቶች አሉ ይህንን በተመለከተ ዝሙትን፣ ግን በዚህ እናቆምና ሐዲሶችን በተመለከተ የተወሰኑትን ደግሞ እናያለን። አነስ ረዲየላሁ ተዓላ አንሁ የዘገቡልን ሐዲስ ነው። ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብሏል። ከቅያማ ቀን ምልክቶቹ፣ ቅያማ ቀን ለመቃረቡ ምልክቶች ውስጥ አሉ አን ዩርፈዕ አልዕልም፣ እውቀት መነሳት ማለት ነው። እውቀት መነሳት በምንድን ነው የሚያነሳው? አላህ ስብሓነሁ ወተዓላ ዓሊሞችን ነው የሚያነሳው። ዓሊሞችን በሞት ይወስዳቸውና አላዋቂዎች ይቀራሉ። ከዛ ከሰዎች መካከል አዋቂዎቹ ስለሚጠፉ ከመካከላቸው የተወሰነ ብልጭ ብልጭ ያላቸው እውቀት ያላቸውን ከፊት ለፊት ያደርጋሉ። እነዛ ደግሞ ሙሉ እውቀት ስለሌላቸው ሰዎች ደግሞ ችግር ሲኖራቸው በጉዳያቸው በዲናቸው ላይ እነዚህም ሰዎች ነው የሚጠይቁት። እነዚህም ሰዎች ደግሞ ሙሉ እውቀት የላቸውም። ምን ያደርጋሉ? በመሰላቸው እንዲህ ነው ይላሉ። ለራሳቸውም ጠመው ሌላውንም ያጠማሉ። ይሄ የቅያማ ቀን ምልክት ነው። ይሄ አሁን ያለንበት ዘመን በአብዛኛው እንዲህ ነው። ወየትቡቱ ልጀህል፣ ጀህል የሚበዛበትና የሚረጋበት ነው። ወይሽረቡ ልኸምር፣ መጠጥ ደግሞ አብዝቶ የሚጠጣበት ወቅት ይመጣል። ወየዝሀሩ ዚና፣ ዝሙትም ደግሞ ይስፋፋል አሉ ነቢዩ ዓለይሂ ሰላቱ ሰላም። ይሄ የቅያማ ቀን መቃረቡ ምልክት ነው አሉ ነቢዩ ዓለይሂ ሰላቱ ሰላም። አቡ ሁረይራ በዘገቡልንም ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ሶስት ሰዎችን ቅያማ ቀን አላህ ስብሓነሁ ወተዓላ አያናግራቸውም፣ ከወንጀላቸውም አያጸዳቸውም አሉ ነቢዩ ዓለይሂ ሰላቱ ወሰላም። እንደዚሁም በራሕመት አይኑም አይመለከታቸውም፣ በእዝነት አይኑም አይመለከታቸውም። አንደኛው ወለሁም ዐዛቡን አሊም፣ ለእነሱም ደግሞ አሳማሚ ቅጣት አላቸው። ሼኹን ዛኒ፣ ትልቅ ሰው ሆኖ ሽማግሌ ሆኖ ዝሙተኛ የሆነ ሰው። ወመሊኩን ከዛብ። ለምንድን ነው ሼኹን ዛኒ? ይሄ ሰው አእምሮ በስሏል፣ ማመዛዘን የሚችል ነው። ሁለተኛው ስሜቱም ረግበዋል። በዛ ላይ ደግሞ የዚህ አይነት ጥፋት ላይ ሲገባ ይሄ ዑዝር የለውም። ሁለተኛው ደግሞ ወመሊኩን ከዛብ፣ ንጉስ ሆኖ ውሸታም። ለምንድን ነው መሊኩን ከዛብ ንጉስ ሆኖ ውሸታም ይሄን ሁላ ወንጀል የተደረገበት? ሌላው ሲዋሽ ቀለል ብሎ የእሱ ለምን ከበደ? ሰዎች የሚዋሹት ከፍራቻ የተነሳ ነው። ልጅን አድርጋል አላደረግኩም የሚለው ፈርቶ ነው።
ንጉስ ሆኖ ግን ሁሉም ከሱ በታች ሆነው ምንም የሚያስፈራው ነገር የሌለው ሰው በሚዋሽበት ጊዜ ይሄ ከሱ የሚጠበቅ አይደለም። ስለዚህ ይሄም አላህ ከሚቀጣቸው ቂያማ ቀን በራህመት አይን ከማያቸውና ከወንጀላቸው ከማያጸዳቸው ውስጥ ነው። ወዓኢሉ ሙስተክቢር፣ ድሃ ሆኖ ደግሞ የሚኮራ። ለመኩራት የሰው ልጅ የሆነ ነገር ሊኖረው፣ ኩራት በአጠቃላይ ክልክል ነው። ከሀብታሙም ከድሃው ሐራም ነው በእስልምና ማለት። ቅንጣት ያህል ኩራት ያለው ሰው ጀነትን አይገባም ነው ያሉት ነቢዩ ዓለይሂ ሰላም። ኩራት የአላህ ብቻ ነች። ግን አንዳንድ ሰው ገንዘብ ሲኖረው ትንሽ ያ ገንዘብ እንጣጥ እንጣጥ ሊያስብለው ይችላል። የሆነ ዑዝር አለው። ግን ድሃ ምንም የሌለው ሲኮራ ይሄ ደግሞ የከፋ ነው። ይህንን አላህ ሱብሓነሁ ወተዓላ አሳማሚ ቅጣት ከሚቀጣቸው፣ አሁን እኛ ሀገር እንደዚህ አይነት ነገር ነው ያለው። ድሃ መናጢ ድሃ ነው በቃ ኩራቱ። ይሄ አስፈላጊ አይደለም። ልብስ ላይ ነው የሚያተኩረው፣ ጫማ ላይ ነው የሚያተኩረው። ምኑ ልጆቹ የሚበሉት የለው። ማስቀደም የሚገባውን ነገር ትቶ ሌላው ሰው ቤት ሄዶ እልም ያለ ድግስ ፏ ያለ ምግብ ቅረብ ሲባላል አሁን የበላሁት በቃኝ ይላል። ለምን ሆድህ ረሃብ እያለብህ ምንድን ነው የምትግደረደረው? ራስህን እኮ ነው እየጎዳ ያለው። በላው ወይም ደግሞ ሁለት ሶስት ይቀምስና አሁን እዚች ጋር እንትን በልቼ ነው የመጣሁት፣ ምንድን ነው የሁላ ውስጥ ከት ብላ በደንብ አይከፈልበት። ሁሉም ሰው ነው የተጋበዘው። ና ብላ ተብለሃል። እንዲህ ይሉኛል፣ ማኩራት ነው፣ ሰው ይንቀሃል ይላል። ይሄ ድሃ የሚኮራ ነው፣ ትልቅ ወንጀል ነው። እንደዚሁም በአንድ ሐዲስ ውስጥ ነቢዩ ዓለይሂ ሰላቱ ወሰላም ምንድን ነው ያሉት? ቃለ ያ ኡመቱ ሙሐመድ፣ ረጅም ነው ሐዲሱ። በሐዲሱ መጨረሻ ላይ እናንተ የሙሐመድ ሰለላሁ ዐለይሂ ወሰለም ህዝቦች ሆይ አለ፣ ወላሂ ማ አሐድን አግየሩ ሚነላሂ አን የዝኒ ዐብዱሁ አው ተዝኒ አመቱሁ፣ እንዳው ከአላህ በላይ የሚቀና የለም ባሪያው የሆነ ሰው ወንድ እና ባሪያው የሆነች ሴት ዝሙት ስትፈጽም። ሁላችንም የአላህ ባሮች ነን አይደለም? አንድ ሰው ልጁ ዝሙት ስትፈጽም ይቀናል። ሚስቱ ዝሙት ስትፈጽምበት ይቀናል። ሚስት ባሏ ዝሙት ስትፈጽም ትቀናለች። ከአላህ በላይ ግን ባሪያው፣ ሁላችንም ባሮች ነን፣ ዝሙት ሲፈጽም በላይ የሚቀና የለም። ቀኖናዊ ነው አላህ ጌታችን። እንግዲህ በዛ መንፈስ ካየኸው ዝሙት መፈጸም አላህ ዘንዳ ምን ያህል የተጠየፈ መሆኑንም የሚያመላክትልን ነው። አቡ ሁረይራ ረዲየላሁ ተዓላ አንሁ በዘገቡት ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ኩቲበ ዐለ ብኒ አደመ ነሲቡሁ ሚነ ዚና ሙድሪኩን ዛሊከ ላ መሓላ። የአደም ልጅ የሰው ልጅ ማለት ነው በአጠቃላይ አላህ ዝሙት ይፈጽማል ብሎ ተጽፎበታል። ላ መሓላ፣ የሚያመልጥ የለም፣ ሁሉም ሰው ይፈጽማታል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሰው ተብሎ የአደም ልጅ ተብሎ ዝሙት የማይፈጽም የለም ተጽፎበታል ይሄ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይሄ አስፈሪ ነው። አሁን ወደ ራሳችሁ ነው። ከየት ነው ይሄ ነገር እንደማንወጣ ይነግረናል ይሄ ሐዲስ። ሁላችንም አለን እዚህ ውስጥ። ምንድን ነው ያሉት ታዲያ ነቢዩ ዓለይሂ ሰላቱ ወሰላም? ሙድሪኩን ላ መሐላ፣ ያደርገዋል ያደርገዋል አያመልጥም አሉ። ፈልዐይናኒ ዚናሁመ ነዘር፣ ሁለት አይኖች ዚና ያደርጋሉ። የእነሱ ዚና ምንድነው? መመልከት ነው አለ። አልተመለከትኩም የምትል እጅ አንሳ እስቲ። የለም። ገብቶሃል? ስለዚህ ገብተሃል። እንደዚሁም ወልኡዙናኒ ዚናሁማ ልእስቲማዕ፣ ጆሮ፣ የጆሮ ዚና ደግሞ መስማት ነው። በቃ ይቺ ያለች አይደለም። በዚህ ስንት ነገር ነው የሚደረገው። ይሄም ከሌለ ፊት ለፊት ቁጭ ብሎ ምንም እኮ ቻትን ያደረግነው አወራን እንጂ ምንም ይላል። ማዳመጡ። ወሊሳኑ ዚናሁ አልከላም፣ ምላስ፣ በዚህ ምላስ ብዙ አዋላይ ቃላቶች ይነገራል። ይሄም ዚና ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወልየድ ዚናሃ አልበጥሽ፣ እጅ፣ የእጅ ዝና ደግሞ ምንድነው? መዳበስ ነው፣ ማንንም አካል ይሁን። እንደዚሁም ወሪጅሉ ዚናሃ አልኹጣ፣ እግር፣ የእግር ዝና ደግሞ ምንድነው? ወደዛ መሄድ። ወልቀልቡ ያህዊ ወየተመና፣ ልብ ከዚህ ሁላ ብታመልጥ ልብ ይመኛል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ልብ ይመኛል። ወዩሰድቁ ዛሊከ አልፈርጁ ወዩከዚቡሁ፣ ከላይ የተጠቀሱትን ብልት ያረጋግጠዋል ወይ ያስተባብለዋል አሉ። So በፊርማህ በዝሙት ታረጋግጧለህ። ቀደም ብሎ በአይንህ በልብህ የተመኘኸውን በምላስህ የተናገርከውን በእጅህ የዳበስከውን ምን ያልከውን አልፎ ተሸንፈህ ትገባበታለህ። ወይ ይሄ እውነተኛ አደረገው ወይ ደግሞ አይ እዚህ ሳልደርስም ብሎ ይቆማል፣ አስተባበላሉ። ስለዚህ እነዚህ አነስተኛ ዝሙቶችን ማለታቸው ነው ነቢዩ ዓለይሂ ሰላቱ ወሰላም። ከዚህ የሚድን የለም። ትልቁ ላይ ግን ብዙ ሰዎችን አላህ ጠብቋል። አላህ ስብሓነሁ ወተዓላ እኛንም ይጠብቀን፣ ሚስቶቻችንንም ይጠብቅልን፣ ልጆቻችንንም ይጠብቅልን፣ ማህበረሰባችንንም ይጠብቅልን። ናም። በሌላም ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ለባልደረቦቹ ምንድን ነው ያሉት? አንድ ሰው 10 ሌሎች ሴቶች ጋር ግንኙነት ዚና ቢያደርግ ወንጀሉ ይቀላል ከጎረቤት ሚስት ጋር ዚና ከሚያደርጋሉ። ደረጃዎች አሉት ብለናል አይደለም? የራቀች ሴት ባለሌላት 10 ሴቶች ጋር ግንኙነት ማድረግ በሐራም የጎረቤት ሚስት ያለ ባል ያላትን ሴት ጋር ከመማገጥ የተሻለ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይሄም ዚና ደረጃው የሚለያይ መሆኑንም የሚያጋልጥ ነው። ሌላው ነቢዩ ዓለይሂ ሰላቱ ወሰላም በልጅነታቸው በህፃንነታቸው ከተናገሩ ሰዎች ውስጥ 3 ሰው ብቻ ነው የተናገረው አሉ። በልጅነቱ ያው ሰው ከተወለደ በኋላ የተወሰነ እድሜ ቆይቶ ነው መናገር የሚጀምረው። ግን እንደተወለዱ በህፃንነታቸው ጡት እየጠቡ የተናገሩ 3 ሰዎች ናቸው። አንደኛው ዒሳ ብኑ መርየም፣ የመርየም ልጅ ዒሳ ዓለይሂ ሰላም ነው። ቂሳውን ታውቃላችሁ። መርየም አላህ ሱብሓነሁ ወተዓላ ያለ ባል ሳታገባ ልጅ ሰጥቷታል። ጅብሪል ዓለይሂ ሰላም መጥቶ ነፍቶባት ያ ልጅ ሆኖ ተወለደ። ይሄ ልጅ ወልዳ ስትመጣ እንዴት እንደዚህ ታረጋለሽ? ወንድምሽ የሃሩን እህት ነው የተባለችው። አባትሽ ክፉ ሰው አልነበረም፣ እናትሽም ዝሙተኛ አልነበረችም፣ ከየት አመጣሽ ስትባል ፈአሻረት ኢለይህ እጅ ነው በቃ እንደ አመላከተች፣ ጠይቁት አይነት ማለት ነው። ህፃኑን ይዛለች። እንዴት በእጅሽ ያዝሽውን ህፃን የማይናገረውን ጠይቅ ትለናለሽ ብሎ ያሏት ጊዜ ቃላ አለ ዒሳ ተናገረ። ቃለ ኢኒ አብዱላህ፣ እኔ አላህ ባሪያ ነኝ፣ አታኒ አልኪታብ፣ ኪታብ ሰጥቶኛል። ይሄ በቁርአን ውስጥ አለ። ዒሳ አንዱ ነው በልጅነት ካወሩት ውስጥ። ሁለተኛው ማን ነው? የጁረይጅ ጉዳይ ነው። ጁረይጅ የሚባል አላህን ስብሓነሁ ወተዓላ የሚገዛ የአህለል ኪታብ ከእስልምና በፊት የነበሩ የመጽሐፍ ባልተቤቶች ወይ ክርስቲያን ይሆናል ወይ ይሁድ ነው፣ አላሁ አዕለም። እና ይሄ ሰው አላህን በጣም የሚገዛ፣ አላህን የሚገዛባት ቤትም አለች። እዛ ውስጥ ሆኖ ነው አላህን የሚገዛው። ታዲያ እናቱ ትመጣና አንተ ጁሬጅ ሆይ ትላለች፣ ትጣራዋለች። እሱ ሰላት ውስጥ ነው። ይሄ ሱና ሰላት ማለት ነው። ጌታዬ ሆይ ሰላት ላይ ነው ያለሁት፣ አቤት ልበላት ወይስ ሰላቴን ልቀጥል ይላል። አይ ሰላቴን ቀጥዬ በኋላ አቤት እላታለሁ እያለ ይሰግዳል። በነጋታው ትመጣለች። ያ ጁሬጅ ትላለች። አሁንም ሰላት ውስጥ ነው እሱ። ጌታዬ ሆይ ሰላቴን ልቀጥል ወይስ አቤት ልበላት? አይ ልቀጥልና ይቀጥላል። Ignore አድርጓት ማለት ነው። በሶስተኛ ቀን ደግሞ ትመጣና ያ ጁሬጅ፣ አንተ ጁሬጅ ሆይ ትለዋለች። ጌታዬ ሆይ አቤት ልበል ሰላቴን ልቀጥል? ያመነታል፣ ሰላቱን ያስቀድማል። ትሄዳለች፣ ልታገኘው አልቻለችም። ጌታዬ ሆይ እኔ እናቱን ማየት ያልፈለገ ይሄ ልጄ የዝሙተኛን ፊት ሳታሳየው እንዳትገልብኝ አለች። እኔን ነው ማየት እምቢ ያለው፣ የዝሙተኛን ፊት አሳየው አለች። ዝሙተኛን እንዲገናኝ አላለችም። እናት ረሒም ነች። የእናት ፊት ነው አስጠላ፣ ያ የዝሙተኛ ፊት አሳየው አለች። ታዲያ ሰዎች ስለ ጁሬጅ አላህን መገዛት ያወራሉ። እሱ እኮ ማሻ አላህ እንዲህ ነው እንዲህ ነው እየተባለ ሲወራ አንዲት ሴት እኔ ፈትንላችኋለሁ፣ ምንድን ነው በሴት የማይሸነፍ የለም፣ እኔ ፈትንላችኋለሁ አለች። ትችያለሽ? አዎ። አይፈተንልሽም እሱ አለ። ለእኔ ተውልኝ አለች። ከዛ ገንዘብ ሰጧት። መታ ለማዋለል ሞከረች። ምንም ፍንክች የሚል አይደለም። ጁሬጅ አላህ የጠበቀው ሰው ነው። አሁን ምን አደረገች? አንድ እረኛ ጋር ሄዳ ከሱ ጋር ተገናኝታ አረገዘች። ካረገዘች በኋላ ወለደች። ስትወልድ ጁሬጅ ነው ያስረገዘኝ፣ የጁሬጅ ልጅ ነው አለች። ዲኤንኤ የለ ምን ትሆን፣ የጁሬጅ ልጅ ነው አለች። አሁን ጁሬጅ ነው፣ አዎ በቃ ሆ ብሎ በቃ የመንጋ ምንድን ነው የሚባለው ፍርድ ነው። መጥቶ ቤቱን ብልጠት አፈራረሱለት። ቢው ይደበድቡት ጀመረ። ኧረ ተውኝ፣ ምንድን ነው? ኧረ ንገሩኝ ይላል። አንተ ዝሙተኛ፣ እኛ ስትድግ ትልቅ ሰው ነህ ብለህ ምናምን እንደዚህ እንደዚህ ታደርጋለህ። ምንድን ነው የሆነው? ይኸው የአንተ ልጅ አሉት። ይሄ ነው። አዎ እሺ፣ ሁለት ረካዓ ብቻ ልስገድ ፍቀዱልኝ አላቸው። ፈቀዱለት። ልጁን አምጥቷል፣ እዚህ አስቀምጧል። ሁለት ረካዓ ሰግዶ ዱዓ አድርጎ መጥቶ ልጁን ሆዱን እንዲህ ነካ አረገውና የማ ልጅ ነህ አለው። የእረኛው ልጅ ነኝ አለ። የእረኛው ልጅ ነኝ። ይሄ ነው ሁለተኛው የተናገረው ልጅ። የዛኔ አሁንም የበለጠ አከበሩት ጁሬጅን። ምክንያቱም ተአምር ነው የታየው በእጁ። አሁን ቤትህን ከወርቅ ነው የምንሰራለህ፣ በቃ ወርቅ አዋጠን ከወርቅ ነው የምንሰራለህ። እንደነበረች ብቻ መልሱልኝ፣ እኔ ወርቁን አልፈልግም ብሎ በዛ እንትን አለ። ሶስተኛው እናት ነች፣ ጡት እያጠባች አንድ ሰው በጥሩ በተዋበ ፈረስ ላይ ጥሩ ለብሶ እንዲህ አጠገቧ ያልፋል። እናት ነች፣ ለልጇ ጥሩ ትመኛለች። እንዲህ አየችውና ጌታዬ ሆይ ልጄን እንደዚህ አድርግልኝ አለች። ልጁ መጥባቱን ትቶ እንዲህ አየው አሉ ነቢዩ ዓለይሂ ሰላቱ ሰላም። ይሄንን ቂሳ ሲናገሩ ጣታቸውን አፋቸው ውስጥ አድርጎ እሷ ይሄን ስትናገር መጥባቱን ትቶ ሰውየውን አየ ብሎ በዛ አይነት ሁኔታ ነው ያመላከቱት። አይቶት ያ አላህ እንደዚህ አታርገኝ ብሎ መልሶ መጥባት ጀመራሉ። ገረማት። ምንድን ነው ይሄ ልጅ የሚያወራው? ከዛ ደግሞ ሌላ አንዲት ሴት አንቺ ዝሙተኛ፣ አንቺ ሌባ እያሉ ሲደበድብ ኧረ አይደለሁም ተውኝ ንጹህ ነኝ ትላለች። እነሱ እየደበደባት ታልፋለች፣ ያልፋሉ። እንዲህ ታይና ጌታዬ ልጄን እንደዚህ አታርግብኝ፣ እንደዚህ ሴት አታርጋት፣ ዝሙተኛ ሌባ የምትባል። መጥባቱን አቁሞ አያትና የአላህ እንደሱ አድርገኝ አለ። ምንድነው ጉድህ አለችው። እንግዲህ ቅድም ሰውየው ሲያልፍ እንደሱ አድርገህ ሲለው አታርገኝ አልክ። አሁን ደግሞ እቺ ሴት ስትደበደብና ሌባ ነች ዝሙተኛ ነች ሲባል ደግሞ እንደሱ አድርገኝ አልክ። ምንድነው ነገሩ አለችው። ያ የቀደሙ ሰውዬ ኩራተኛ ነው አለች አላት። እንደዛ ኩራተኛ አላህ እንዲያደርገኝ አልፈልግም። ይህችኛዋ ደግሞ ንጹህ ነች፣ ዝሙትም አልፈጸመችም አልሰረቀችም፣ በበደል ነው እየተደበደበች ያለችው፣ መስክሮላታል ማለት ነው። ስለዚህ ንጹህ እንዲያደርገኝ ነው የምፈልገው አላህ። ግልጽ ነው። እነዚህ ሶስቱ ናቸው በልጅነታቸው ያወሩት ብሎ ነብዩ ዓለይሂ ሰላቱ ወሰላም ቀደም ብሎ ከነበሩት ቅሳዎች መልሶ የነገሩን ናቸው ማለት ነው ነብዩ ዓለይሂ ሰላቱ ወሰላም። እንግዲህ ብዙ ሐዲሶች አሉ። ኢንሻአላህ በዚሁ እናበቃና ዚና ወይም ዝሙት መፍሰዳዎች አሉት፣ ጉዳቶች፣ ጥፋቶች አሉት እና ከጉዳቶቹ ከጥፋቶቹ ውስጥ የተወሰኑትን ደግሞ እንጠቅሳለን። አንደኛ የአላህን ሱብሓነሁ ወተዓላ ቁጣ የሚያመጣ የወንጀል አይነት ነው። ስለዚህ ከዚህ መቆጠብ አለብን ማለት ነው። እንደዚሁም ደግሞ ዚና የሚያደርግ ሰው፣ ዝሙት የሚያደርግ ሰው ልቡ የቆሸሸ ነፍስያው የቆሸሸችና ክብሩ የተነሳ ሰው ነው። ክብርንም ያነሳል፣ ነፍስንም ያደፈርሳል ማለት ነው። እንደዚሁም ደግሞ የልብን ብርሃን ይደፍናል። እቺ ብርሃን የውስጥ ብርሃን እንደ አይናችን ነች። ይሄ አይን እንደሚያየው ሁሉ የልቡና ብርሃን ከወንጀል በራክ ቁጥር ያሳይሃል አላህ ሱብሓነሁ ወተዓላ ትክክለኛውን መንገድ። ይሄ ዝሙት ደግሞ ያንን ብርሃን ነው የሚያጠፋው። ልክ አይናችን በተለያዩ ነገሮች ግርዶሽ ተደርጎበት የአይን ብርሃን እንደሚሄደው ሁሉ የልብን ብርሃን ከሚወስዱ ተግባሮች ውስጥ አንዱ ዝሙት ነው። ሌላው ፈቅርን፣ ድህነትን ነው የሚያመጣው ዝሙት። ምክንያቱም ሚስቱ ገንዘብ ስጠኝ ስትለው የለኝም ብሎ ዘራፍ የሚለው ሰውዬ ለዝሙት ደግሞ ያወጣል፣ ምንም አይሰስትም። ስለዚህ ምን ያመጣል? ወደ ኢኮኖሚ መውደቅ ነው የሚያመጣው ማለት ነው። እንደዚሁም በማህበረሰብ ውስጥ የዘር መቀላቀል ያመጣል። የዚህ ቤተሰብ ልጅ ነው አንድ ሰው፣ ባልና ሚስት ልጅ የሚወልዱት ልጅ የዛ ቤተሰብ ነው። ግን ተጨማሪ ሌላ ከውጭ እቺ ሴት ስታመጣ ወይም ይሄኛው ተጨማሪ በሰው ቤት ውስጥ ገብቶ ያንን ሲያደርግ ዘር የመቀላቀል ይህም አድራር መፍሰዳ ጉዳት ውስጥ ነው። እንደዚሁም በሽታ ይበዛል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ያንን ሐዲስ ያው አልጠቀስኩትም። ሰዎች ዚና በመካከላቸው ወይም ዝሙት በማህበረሰብ ውስጥ የተስፋፋ ጊዜ በቀደምት አባቶቻቸው የማይታወቀውን በሽታ ያመጣባቸዋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይሄ በዝሙት ውስጥ ያየነው ነው። በግብረ ስጋ ግንኙነት የሚተላለፉ የበሽታ አይነቶች ብዙ ናቸው። እነዚህ በደረጃ ነው የመጡት። መጀመሪያ የመጡቱ ሁለተኛም ሶስተኛ የመጡቱ መድኃኒት ተገኝቶላቸዋል። ግን መድኃኒት እስኪገኝ ድረስ ስንት ሰው ነው የፈጀው? ከዛ ሲያገኙ ሌላ አመጣ አላህ Subhanahu Wa Ta'ala ሌላ brand። አሁንም ሲያጠፉ ሌላ brand አመጣ። አሁን HIV ነው ያለው። ዝሙት በበዛ ቁጥር ቀደም ብሎ የማይታወቀውን ነገር ያመጣል አላህ። በየማህበረሰቡ የእውቀት ደረጃ ምን ያመጣባቸዋል? Challenge ያደርጋቸዋል በበሽታ። አሁንም በእውቀት ልቀናል ብሎ ለዚህ መድኃኒት ሲያመጡ ከኤድስ የከፋ ደግሞ ሌላ ያመጣል አላህ ሱብሓነሁ ወተዓላ። ይሄ ከአላህ ጋር ቁማር መጫወት ነው። ከዚህ መድኃኒቱ ምንድነው? ከዚህ ጉዳይ ላይ መቆጠብ ነው። አላህ ሱብሓነሁ ወተዓላ የጠበቀው ካልሆነ በስተቀር ደግሞ መጠበቅ አይቻልም። ስለዚህ አላህ ይጠብቀን፣ ልጆቻችንን ይጠብቅልን፣ ቤተሰባችንንም አላህ ይጠብቅልን። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار وصل اللهم على محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.